3 አባዶ 13 ነው የማገለግለው። እዚህ የእግዚአብሔር ከዋክብት ቤተክርስቲያን ነው። የሆነልኝ በጤና ዙሪያ መጀመሪያ ልመስክር የሆነልኝን። ሆዴን ይነፋኝ ነበረ፣ የጨጓራ ቁስለት ነው እያልኩኝ ለብዙ ጊዜ ኖሬ ያለው እና እንደ ነፍሰ ጡር ሆኜ ነበር የምሄደው። በጣም በቃ እየተሳቀቅኩኝ ማለት ነው። እና እንደ በቃ ቀሚስ መልበስ አልችልም፣ ጂንስ ሱሪ መልበስ አልችልም። በጣም ተጨንቄ ነበር የምኖረው እና እንደ ልቤ አልለብስም ነበረ። እና የሆነ ጊዜ ለመጀመሪያ ጊዜ ፓስተር ሆዴን ይዞ ጸለየልኝ እና በሂደት ከዛ በኋላ ለውጦችን እያየው መጣው። ከዛ በደንብ በቃ ይጸልይልኝ ብዬ ቢሮ መጣሁኝ እና ቢሮ በመጣሁኝ ሰዓት በጣም ነው የጸለየልኝ። በጣም በቅባት ጸለየልኝ። አይቼ የማላቀውን የመንፈስ ቅዱስ ኃይል ነው ያየሁት፣ ተቀብዬ የወጣሁት ማለት ነው። በጣም አይቼ አላቅም እንደዚህ አይነት ኃይል ማለት ነው። እና መንገድ ላይ ሁሉ ወድቃለሁኝ እያልኩ ነበር የሄድኩትና እግዚአብሔር የተመሰገነ ይሁን። በሂደት ሆዴ እንደዚህ ወደ ውስጥ ገብቶ እንዲህ ሸንቀጥ
ለእግዚአብሔር ክብር።
አጨብጭቡ ለጌታ።
እና እንደውም ወገቤን ሁሉ እያስቀነስኩ ነው አሁን ላይ ማለት ነው። እና እግዚአብሔር የተመሰገነ ይሁን። በጣም በቃ ራሴን በመስታወት እያየሁኝ ጌታ ሆይ ለምን ያልኩበት ዘመናቶች ነበሩ። እነኛ ዘመናቶች አልፈው ዛሬ ለምስክርነት በጉባኤ መሀል ፊት ለፊት ቆሜ ያለውና እግዚአብሔር ክብሩን ይውሰድ። በጣም በጣም አመስግኑልኝ። ሁለተኛ ምስክርነቴ ደግሞ በጣም የተረሳ ምርኮዬን ነው የተቀበልኩት። እግዚአብሔር የተመሰገነ ይሁን። የሆነ ጊዜ ነብይት አቢጊያ ትተሽ የወጣሽው ነገር አለና እግዚአብሔር ከዛ ድርሻሽን ትቀበያለሽ አለኝ ጌታ አለች። እሺ ጌታ ሆይ ካልክ ብዬ አሜን ብዬ ተቀበልኩኝ። ከዛ ተውኩት። ከዛ ብዙን ጊዜ ስለ ምርኮ እዚህ ፓስተርም እንደዚህ ይጸልያልና አሜን ብዬ ወስዳለሁኝ እና የረሳሁት ነገር ነው፣ ከ10 ዓመት በላይ የሆነ ነውና እግዚአብሔር መልካም ነው። ምርኮን የሚመልስ አምላክ ነው። አልረሳኝም እግዚአብሔር። እኔ ትቼዋለሁ፣ እግዚአብሔር ግን ለምን አለና በእጄ አሳልፎ ድንገት ሰጠኝ ጌታ። ከቤተሰብ የወረስኩት የልጅነት ውርስ ነበር፣ መሬት ማለት ነው። እና ያንን ነበር የተውኩት። ድንገት ለምንድን ነው ትተሽ ሄድሽውና አሁን መፈራረም አለብሽ፣ ወደ እጅሽ መግባት አለበት፣ በአንቺ ስም መዞር አለበት እንደገና ተብሎ ተፈራርሜ በህግ ወረቀቴን ተቀብዬ መጣሁ እላቸዋለሁ። እግዚአብሔር ይመስገን።
ሃሌሉያ! ክብር ለጌታ ይሁን።